በእኛ የተጀመረ በእኛ የሚያበቃም ነገር የለም። ትናንት ወዳጆች ነበሩ፣ መጡ፣ ሄዱ። ዛሬም ያሉት ይሄዳሉ፣ ነገም የሚመጡት እንደዛው። መጥቶ የማይሄደው፣ ወዶ የማይጠላው፣ ወረት የማይደልለው የድንግል ልጅ ኢየሱስ ክርስቶስ ነው። ውጣልኝ ከቤቴ አለው። አንተ ውጣ። 52 ዓመቱ ነው፣ እንግዳ ነው። ውጣ ከቤቴ። ምን ነው? አንተ ስትጸልይ አላየሁም። አንተ የእግዚአብሔር ሰው አይደለህም። ውጣ፣ እኔ ጸሎተኛ ነኝ። ውጣ። በዝናብ ገፈተረው። እንግዳ አንድ ቀን ቢያሳድረው ነው። ኋላ ሄዶ ሊጸልይ ሲል ምን ነው አለው እግዚአብሔር፣ ጠላትህን አባረርኩልህ። አይ እኔ 52 ዓመት ስሸከም ደከመኝ ያላልኩትን አንተ አንድ ሌሊት መሸከም አቃተህ አለ። ወገኖቼ እግዚአብሔር እግዚአብሔር ስለሆነ የተሸከመን ከአባት በላይ አባት ነው። ማሙሽ ና ና አለው። ምንድን ነው? እዚህ ጉድጓድ ውስጥ ወርቅ አለ እና ገብተህ ወገብህን አስረሃለሁ አውጣ እና 100 ብር እሰጥሃለሁ ለከረሜላ። እዚህ ውስጥ ወገቤን አስረኸው። ኧረ እባክህ አባቴን ጠርቼ ልምጣ። አባት ግን ምን አገባው? ልጥራው። እንዴት? ምናልባት ወገቤን ይዘህ በገመድ እርተሽ ታወርደኝ ከከበርኩ ትለቀኛለህ። አባቴ ግን አይለቀኝም። የማይለቀን መድኃኔዓለምን እንያዝ። መጽናኛ እሱ ነው። ፊቱ የማይጠቁር እሱን እንያዝ። ከወደደ የማይጠላ እስከ ሞት ድረስ የሚወደን እሱን እንያዝ። ቢኖረን ባይኖረን በሁሉ ነገር ሙላታችን በፈረሰ በኩል የሚቆም እሱ ነው። ከሱ በላይ ማን አለ? እንዳወዳደቃችን የለንም። እሱ ስለጠገነን ግን ዛሬ ደርሰናል። ወገኖቼ የዘመናችን መስቀል በጴጥሮሳውያን መከዳት ነው። የዘመናችን መስቀል በይሁዳ መሸጥ ነው። ወዳጅ ይገዛል እንጂ ወዳጅ አይሸጥም። ይሁዳ ግን በ30 ብር ሸጠው። ነገር ግን ኋላ ላይ ሄደና ራሱን አጠፋ። ለምን? ከጌታ ይሄ 30 ብሩ ክርስቶስ የሚሰጠውን ፍቅር ሊተካለት አልቻለም።